ዮ ዮ ዮ ዮ።
ዮ።
ዮ አራዳ ላሽ አራዳ።
አቤት።
አይ አዲስ አልበሙን እንግዲህ ገበያ ላይ ውሏል። ቴዲዮ እባካችሁ ይቅና በሉት እስኪ ቴዲዮ።
አሜን።
ቴዲ ቴዲ ቴዲዮ። ይህን አልበም ለየት የሚያደርገው እንግዲህ ሙሉ ለሙሉ ገቢው ህብረት ለበጎ ለመርዳት ነው፣ ህሙማን ለመርዳት ነው።
ህሙማን ለመርዳት ነው።
አዎ፣ የኢንተርኔቱ ብቻ ነው ያንተ።
አዎ።
የሲዲው በአጠቃላይ አሁን እችን ስገዛ አንድ የተቸገረ ሰው እረዳለሁ ማለት ነው።
ትክክል።
ከመጣን አይቀር እንግዲህ ቴዲዮ ስላንተ ብዙ ይታወቃል። የማይታወቀው እናውራ። የማይታወቀው ነገር አለ።
ይቻላል።
የማይታወቀውን ከባለቤት ጋር ለምን ተለያየ?
እሱ አዎ ሰው አብሮ ይኖራል፣ በፍቅር ትኖራለህ። አለመስማማት ሲቀር ደግሞ ትለያያለህ።
ለልጃችሁ ስትል አብሮ የመኖር ነገር ለምን አለ? ምክንያቱም መሀላችሁ እኮ ነፍስ አለ አይደል? አለመግባባታችሁን በመግባባት ለምን ለመፍታት አልሞከራችሁም? ዮዮ እኔ አሁን ሽማግሌ እየሆንኩ ነው። ለምን መሰለህ? ድግስ ዕቃ አላከራይም። ስለዚህ የሰው ፍቺ አያስደስተኝም፣ ሌላ ሰርግ ይመጣል በሚል ማለት ነው። ከዛ ይልቅ በመግባባትና አብሮ በመሆን ስለማምን።
አሁንም እኮ ያው ጥሩ ጓደኛማቾች ነን። እንደ እህት እንደ ወንድም እንከባበራለን፣ እንደዋወላለን። እሱም በሚፈልግበት ሰዓት weekend ላይ እሷ ጋር ይሄዳል። ሌላ ነው ቀኑን ያው ከእኔ ጋር።
ከአንተም ጋር አሁን ለአዲስ የፍቅር ግንኙነት ወይ ደግሞ ለአዲስ ትዳር ዝግጁ ነው ቴዲዮ?
አሁን ለዘፈን ዝግጁ ነኝ። ለመድረክ ለኮንሰርት ነኝ። ለኮንሰርት ነው ዝግጁ የሆንኩት።
እንጂ
አዎ ገና ነው።
መረጋጋት ትፈልጋለህ ወይስ?
ትንሽ ሰዓት መጨፈር ፈልጋለሁ። አልበሜ ስለወጣ
ትንሽ ማስጨፈርና መጨፈር።
ማስጨፈር ፈልጋለሁ ትንሽ።
Hip hop አሁን ብዙ እኔ ቴሌቪዥን ቻናሎችን ስቀይር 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 ከሶስት ዘፈን በኋላ አንድ hip hop አለ። ወድጄሽ ነበረ ቢሆንም ባትመጭም ምንድን ነው? በቃ አሁን በቃ እንደ በፊት እኮ እንዲህ አይነት ነገሮች ለመዋጥ በጣም ይከብዱ ነበር።
ይከብዱ ነበር በጣም።
አሁን የኔ mother ራሱ አብራ ስትል አየኋት በቀደም ዕለት ወገቧ በሚል ዘፈን አብራ ወገብ ወገብ ወገቧ ዘፈኑ ራሱ ወደዛ እየመጣ ነው። እና እንዴት ነው ጥሩ ነው ብለህ ታስባለህ? መሰረታዊውን የኢትዮጵያ ሙዚቃ አይሸረሸረውም?
የምንጫወተው ሙዚቃውን መሳሪያውን ራሱን typical ኡን አይደለም ቀይረነዋል። Already ዘመናዊ አድርገነዋል። ስለዚህ hip hop ም አንዱ የኢትዮጵያ የሙዚቃ አካል ነው ማለት ነው።
አሁን ለምሳሌ hip hop የመጣው ከቀረርቶና ከሽለላ ነው ብለህ ታስባለህ?
በትክክል።
ኧረ ተው።
በትክክል።
ኧረ ጎራው አትንኩኝ አትንኩኝ የሚለው ነገር ነው ዘፈን እየሆነ የመጣው።
አዎ፣ እና ያ ዘፈን እየሆነ የመጣው ምክንያቱም ከኛ ያው ከመነሻችን ከአሜሪካን ቢሆንም ዋናው መገኛው ግን የራሳችንን ባህል ስለማናቅ ነው እንጂ ዋናው እዚህ ነው ያለው። የእኛን ባህል ብዙ ጊዜ አናከብሩም። የሰው ታድሶ ሲመጣ ነው የምንቀበለው እንጂ መጀመሪያም የኛ ነበረ። እንደውም PhD ያላት እንደዚህ ለማስተማር መታ ካሮል ትባላለች እና የሆነ ቪዲዮ አሳየዋት። ጎንደር ውስጥ የሆነ ቀብር ላይ ነው ያው ቀርጬው ነበርና።
ቀብሩን?
አዎ።
እሺ፣ ቀርጸኸው አሳየሃት?
አሳየዋት።
እሺ።
እና ይህን ጥናትና የ hip hop ለማስፋፋት ነው የመጣችው እና ስታየው ሽለላና ቀረርቶ ብላ ተነቀሰችው። 70 ዓመቷ ነው ግን።
የ70 ዓመት ሴት ነች።
አዎ።
ማለት እኛ ለቅሷችን ላይ ራሱ
ሽለላ አለ።
ሽለላው ምናምኑ አሁን የውጮቹ ዘፈን ይመስል የራፕ ስሜት ያለው ማለት ነው።
አዎ።
ኦ ስለዚህ ሁሉ ነገር እኛ መሰረቱ እኛ ነን እያልክ ነው?
እና እኛ ነን መሰረቱ። ምክንያቱም በሁሉም ብሔር ብሔረሰብ ውስጥ ያለ ነው። የሽለላና ቀረርቶ ሁሉም ጋር አለ። የሚለያየው አንድ የሚያደርገው ሙዚቃ ስልት እሱ ነው ማለት ነው። ስለዚህ የኛ ነው ማለት ነው።
ኦ ለዚህ ወጣት አንተ ጥሩ ሞዴል ነኝ ብለህ ታስባለህ?
በጣም አሪፍ ነው።
ከምን አንጻር?
ከሙዚቃ አንጻር። ሙዚቃ ማለት ያው already የኛውን ስንሰራው ብዙ ጊዜ ነው የፈጀብን። ለምሳሌ ጭሱ የሚል ዘፈን አለ።
ጭሱ?
አዎ።
ለእኔ ነው።
ጭሱ ምንድን ነው ሀሳቡ? አሁን እርድና የሚባለው በሱስ ውስጥ መዘፈቅ ነው እርድና ተብሎ የሚታወቀው።
ሱስ ውስጥ መግባት የአራዳነት ምልክት እሺ።
እየሆነ መጥቷል። ያን ነገር ለመገልበጥና ለማስቀየር ነው አስተሳሰብ።
አራዳ ማለት ከሱስ የጸዳ።
ከሱስ የጸዳ።
ራሱን የሚያውቅ በእውቀት ውስጡን የሚገነባ
ባህሉን አክባሪ፣ የሚገነባ፣ ባህሉን አክባሪ፣ በኢትዮጵያዊነቱ የሚኮራ ዜጋን ለመፍጠር ነው።
ባህሉን አክባሪ።
ይሄን አልበም ስናወጣው ብዙ ተጨንቀን የሰራ ነው ማለት ነው። ስለዚህ ምርጥ አልበም ነው፣ ያዳምጡት። አንድ ሲገዛ አንድ ሰው ያድናል ማለት ነው።
ከልጅ ሚካኤል ጋር ብዙ ጊዜ ጠባላችሁ ይባላል። ያው ብዙ ትጠየቃለህ። ግን አሁን አዲሱ ነገር ድምፃዊ ከን በመጣበት በአፍሪካ ህብረት ስብሰባ አዳራሽ ውስጥ ግን ተገናኝታችሁ መጥቶ አድናቆቱ ገልጾልሃል። እርቅ ወረደ?
እርቁ ምን መሰለ
አልወረደም ማለት ነው። እርቁ ብለህ ከጀመርክ አልወረደም ማለት ነው።
ያው ምን መሰለ አሪፍ ነው ማለት አሁን ምንድነው ለምሳሌ እኔ ከዛሬ 5-6 ዓመት በፊት ነው የተዘፈነልኝ። መልስ ምት እየተጠበቀ ነበር።
አሁን ዘፈንክ?
አይ አልዘፈንኩም።
ግን እዚህ ላይ ዘመናዊ የሚል ነገር ያለበት እና እነ ጆኒ ራጋን ሌሎቹን አቀንቃኞች አወድሶ ትንሽ ኮርኮም የሚያደርግ ነገር አለው ተብያለሁ። እውነት ነው?
እንደዛ አይደለም። እኛ እሱን ለመንካት ብለን አይደለም። እንደ style ም ሆኖ መጥቷል እና
Hey, it's Simon!
Have you ever been in love?
I think so. Go big or go home. That's amazing.
Love Simon, rated PG-13.
ምናምን ማለት እንደ style ሆኗል። ግን የፍሬሽ ሞንታና style ነው እና እኛ ፍሬሽ ሞንታና ለመንቆር ፈልገን ነው እንጂ እሱን አይደለም።
እንጂ የግለሰብ ላይ የግለሰቦች ጠብ አሁን የለም ነው። እኔና
አዎ ሰላም ነው። አይ ሰላም ነው። ያው ከዘፈነልህ ትዘፍንለታለህ። ያው ሰው ጥያቄ ሲጠይቅህ መልስ መመለስ ግዴታ ነው።
አዎ። ስለዚህ ተዘፍኖብናል፣ ዘፍነናል ነው።
እሱ አምልጦ ነው የወጣው እንጂ ዘፍነን አልነበረም። ማለት already ስቱዲዮ ውስጥ ምናምን በጣም እንረካለን። ያው መልስ ምቱን ለሰው መስጠት ባንፈልግም ግን አምልጦ ወጥቷል።
አሁን የጠቡ ሁሉ መንስኤ አራዳ ለአራዳ መች ይሸዋወድና የሚለው ዘፈን ላይ hip hop ን ጀምረ ነው እኛ የሚል ነገር አለው።
እሱ አይደለም ጸቡ። እሱ እኮ ምንም ማለት
እኔ ነኝ የጀመርኩት እንጂ ልጅ ሚካኤል አንተ አይደለህም ነው።
እኔ የጀመርኩት እንደዛ ሳይሆን እኔ አባባሌ ምንድን ነው የኮክ ስቱዲዮ ላይ የተባለችው ነገር ነው።
አንተ ደግሞ ኮክ አዎ።
እና ኢትዮጵያ ውስጥ እኔ ብቻ ነኝ እኔ ብቻ ነኝ ማለት አይደለም።
Hip hop አርቲስት፣
በጣም ብዙ አሉ። በ1993 አፍርሶች ነበሩ፣ አልጋ ወራሽ የሚባሉ ነበሩ። በ1993 በኢትዮጵያ አቆጣጠር ማለት ነው። የእነሱን ዘፈን አዳምጥ ነበር እኔ የእነሱን ዘፈን አሰማ ነበር። አማርኛ ራፐሮች ብዙ ነበሩ፣ አልተሰማም። ምክንያቱም በዛ ሰዓት እንደ ሙዚቃም አይቆጠርም። ለፍተዋል፣ በጣም ብዙ ለፍተዋል። እነ ሳንፎርድም ነበሩ። ብቻ በጣም ብዙ ራፐሮች ነበሩ። ግን በቃ ያው ከጊዜ ከእንትኑም አንጻር በጊዜው አልነበረም። ጋሞዎችም ነበሩ። ከጋሞዎች በኋላ ነው የኔ የወጣው 99 ላይ ማለት። ግን ያው ህዝቡም ተቀበለው። በሀገረኛም አድርገን የሰራ ነው። ህዝቡ ተቀበለው፣ ወደደው።
ይህ እንቅስቃሴዎች ሁሉ ዳንስ ናቸው።
ዳንስ ናቸው። ስለዚህ ህዝቡ ጋር ደረሰ። አሁን ያቺ የጸቧ መንስኤ ምንድነች? የኮክ ስቱዲዮ ነች እንጂ ሌላ ነገር የለውም። ያ መዘፈኑ የተለመደ ነው። Hip hop ሙዚቃ ላይ እንትን ማለት እኮ ነው፣ አዝማሪ ማለት ነው። የአዝማሪ ያው ትረባ ተረባ።
ተረባ።
ስለዚህ እንደ አዝማሪ ነው። ይሄም ባህላችን እኮ ነው።
ግን አሁን ልጅ ሚካኤል መጥቶ እዛ የሰራው ስራ አሪፍ ነው አድምጬዋለሁ ምናምን ብሎ አብሮ በቃ ደስ የሚል ነገር ያዩ ሰዎች አይ እነዚህ ሰዎች እኮ ታረቁ ብለው አውርተዋልና የእርቁ ስሜት አለ የለም ነው ጥያቄ።
እሱን እንኳን እናስብ።
በቃ ካልክ የለም ማለት።
ስለዚህ ግን እኔም የልጅ ሚካኤል በጣም ያሁን አዲሱ አልበም በጣም አድናቂው ነኝ። ማለት በጣም አሪፍ ነበር የሰራው። በጣም ተቀባይነቱ ምናምን አንድ ለውጥ አሁን
ልጅ ሚካኤል ንገረው እስኪ ልጅ ሚካኤል አሪፍ ነው።
በጣም ደስ ይላል። ተቀባይነቱም ደስ ይላል። ማለት ለ hip hop እድገት አንድ step ነው ይሄ ትልቅ ለውጥ ነው በአልበም ደረጃ መሰማት። አሁን ደግሞ የኔም አልበም መጥቷል። እሱም ደግሞ next step ትልቁ level ላይ ይደርሳል ማለት ነው።
ስለዚህ
International አርቲስቶችም አሉበት።
ውስጧ ምክንያቱም ሰምቼዋለሁ፣ አሪፍ አሪፍ ነገሮች አሉ። እስኪ ፎቶ ላሳየ። ምክንያቱም ከማን ጋር ነው ፎቶ?
እናቴ፣ እኔና የእናቴ ጓደኛ።
የት ሰፈር ልጅ ነህ?
እኔ የተወለድኩት ሽሮ ሜዳ ነው። ያደግኩት አየር ጤና ነው። ግን
አሁን ደግሞ የምትኖረው?
ኢምፔሪያል ሳሚ ህንጻ አካባቢ።
ወደፊትስ የምትኖረው?
እንደ ሁኔታው አይታወቅም። ወንድ ልጅ ሰፈርና ሀገር የለውም።
ስለዚህ የትም አለሁ ነው።
እንደ ማጅላን ነው በቃ ምኖር፣ የትም ቦታ አለሁ።
ግን አባት አሁን አይበሳጩም? ምክንያቱም ቴዲ እሳቸውን yo ማለት
በጣም ተበሳጭቷል።
ተበሳጭቷል አይደል?
ማለት ተበሳጭቷል ስልህ እኔ ቴዲዮ ብዬ ወጣሁ። ታናሽ ወንድሜ ደግሞ ሚኪዮ ብሎ ወጣና ሌላ አባት አላችሁ እንዳለ ዮ የሚባል አባት አላችሁ?
የአባት ሙሉ ስም ማን ነው?
አሰፋ ይባላል።
አሰፋን ወደ ዮ መቀየር ግን አይከብድም?
አቤት ማለት ነው። ዮ ማለት አዎ፣ በብዙ ቋንቋ አለ by the way።
ዮ።
በአፋርም የራሱ የሆነ እንትን አለው። በጋሞኛም ሌላ ትርጉም አለው። በጉራገኛም አቤት ማለት ነው። ሁሉም አለው ቋንቋ ውስጥ። ዮ ማለት የውጭ ሀገር እንግሊዝኛ ይመስለዋል ብዙ ሰው።
አዎ፣ አይደለም።
አይደለም።
ግን ዮ ማለት በሀገር ውስጥ ብዙ በምክንያት ነው ያደረግነው ነው።
ትርጉም አለው። በምክንያት ነው።
እስኪ ቀጣይ ፎቶ ላሳይ። ምንድን ነው ይሄ? እኔ ሱሪው ነው፣ ሌላ ነገር አይደለም። ይሄ ሱሪ ስንት ኮት ይወጣዋል?
በዛ ሰዓት skinny፣ አሁን ጥብቅብቅ ያለ ልብስ ነው የሚለበሰው። በዛ ሰዓት ደግሞ በዛ ሰዓት ይሄ ነበር የሚለበሰው።
የወንዶች ልብስ ይሄ ነው። ውስጥ ሰው አለ ወይስ ብቻ አለ?
ከስር ሌላ ሰው አለ።
እንዴ ለየት መቼ ነው ይሄ?
ይሄ ልክ ጉራጌ ሊወጣ አካባቢ ነው።
አዎ። እና ያው የ rap style
አዎ፣ ያቺ ከኋላ እንደውም ቁብጥዬ ገዟት ሬዲዮ ያለች።
በሱ ነው።
አዎ፣ በዛ ነበር መጀመሪያ record ማድረግ የነበረው።
ስም በቃ የራፕ ነገሮች።
አዎ፣ በአንደኛው እንትን ትላለህ፣ ዘፈኑን ትከፍታለህ፣ በአንደኛው ትቀዳለህ። እንደዛ።
ይመስለኛል። ያው እኔ ግን ንግግር የሚችል ሰው ሁሉ ራፐር መሆን ይችላል?
አይ፣ አዎ፣ አይችልም።
አይችልም። ተስፋ አስቆረጥከኝ ማለት ነው።
እንደዛ ሳይሆን አንድ ነገር ስትደጋግመው፣ ስትሞክረው፣ ስትጥር፣ ለዛ ነገር መስዋዕትነት ስትከፍል የማትሆነው ነገር የለም። Space ላይ መውጣት ከፈለክ ከዚህ ጀምሮ ከሰራህ space ላይ መውጣት አይቀርም ከለፋ። ስለዚህ የለፋ ሰውና የጣረ ሰው ያን ቦታ ማግኘቱ አይቀርም ነው የምለው ማንም ሰው።
አይ፣ አብነትና አንድ ዶክተር ሲጨቃጨቁ አብነት አጎናፍር ተናጋሪ ነው። ከዛ በኋላ ሶስቴ ዘፈነለት ጠይቆት እንግዲህ የሚወደው ነው። ከዛ በአራተኛው ግድ የለም በሚቀጥለው ደግሞ ስትመጣ ዘፍንልሃለሁ አለ። የምሽት መዝናኛ ሞቅ ብሎታል። ስም ዶክተር ነው። ስማ፣ እኔ ከፈለኩ ድምፅ አወጣት ተምሬ ዘፋኝ መሆን እችላለሁ። የአብነት መልስ ነው ደስ የሚለው። በፍጹም አትሆንም፣ ባይሆን እኔ ተምሬ ዶክተር ሆናለሁ። አንዳንዴ መሆን የምትችለው ነገር አለ፣ መሆን አዎ።
መሆን የማትችለው ነገር አለ። በቃ ማለት የተሰጠ ነገር አለ።
በነገራችን ላይ አዲስ የወጣውን አራዳ የቴዲዮን ስራ ግዙና አድምጡስ፣ ትዝናኑበታላችሁ። አዲስ የወጣ የራፕ ስልት ነው። የወጣው ዋና ምክንያት አድዋ ምክንያት አድርጎ ነው አይደል? አልበም?
አድዋን ምክንያት አድርጎ ነው። አዎ።
አዎ። ብዙ ጊዜ እንደውም በዚህ ሰዓት ላይ እኮ አልበም አይወጣም ነበር።
አዎ፣ ካለው ነባራዊ ሁኔታ አይወጣም ነበር።
ግን አድዋን የሚያህል በዓል እንዴት ያለ አልበም ብለን ያወጣው።
አዎ፣ ከድሮም ጀምሮ ነው ያከብረው ነበር በደንብ። ምክንያቱም ታየዋለህ፣ እዚህ ብቻ ሳይሆን ብዙ ሰው ያው እዚህ ያለውን ነገር ነው የሚመለከተው እንጂ ውጭ ስትወጣ ለጥቁር ያላቸው አመለካከት ያናድዳል። በጣም ደስ አይልም እና የምትሰማው የምታየውም ነገር ነው። እንኳን አይደለም ያደጉት ሀገር ያላደጉትም ሀገር ለጥቁር ያላቸው አመለካከት ጥሩ አይደለም እና ማለት ያናድዳል። አድዋ ደግሞ እነሱን ያሳፈርንበት ቀን ስለሆነ በዛን ቀን ነው መውጣት ያለበት ብዬ በዛን ቀን ወጣ ማለት ነው።
ይህን እኮ ቅኝ ብንገዛና ጣሊያን ቢያሸንፍ ኖሮ ይህ አልበም ሲወጣ ሲኞር ዮ
አዎ።
ቴዲዮ አይሆንም መቼም።
አዎ፣ ሲኞር ዮ።
ሲኞር ዮ።
አዎ።
ዮ።
አዎ፣ ሲኞር ዮ።
ቻው ቻው።
ቻው ቻው።
Va bene። ያው እንግዲህ እዚህ ላላችሁትና በየቤታችሁ ላላችሁት በአጠቃላይ ከሀበሻ ባንድ ጋር ከአዲሱ ስራው አራዳ ቴዲዮ አንድ ስራ ያቀርብላችኋል። መልካም እድል ቴዲዮ።
ለሁላችን አመሰግናለሁ።
አመስግኑትና እስኪ ቴዲዮ ዮ።